እኔ ግን ሜላትን ሳስባት ማለት ነው ቤተሰብ በቃ ሚዲያ መስራት ብቻ ነው ሀሳቧ እንጂ በኋላ የሚመጣባትን ተጽዕኖ አላወቀችም። አሁን እኚህን የመሰሉ የሩታዬም የሜላትዬም እናት ነኝ ያሉ እኚህን የመሰሉ እናት አሁን ሚዲያ ላይ ያቀረበቻቸው ለምንድን ነው? ሩታ ስንት ዓመት ሙሉ ቪዲዮ ስትሰራ አንድ ቀን ቤተሰቧን አጋልጣ ቪዲዮ አውጥታ አታውቅም። ለምንድን ነው? ሚዲያው አይደለም ለትላልቅ ሰዎች ለወጣቱም የሚመች አይደለም። የምታውቁት ነው። በተለይ ቲክቶክ ሰፈር የምታውቁት ነው። አሁን ላይ እኛ ኢትዮጵያኖች በጣም ተበላሽተናል። እና በዚህን ሰዓት ለምንድን ነው ወደ ሚዲያ ይዛቸው የወጣችሁ? በእርግጥ እሳቸው ከአንደበታቸው ምርቃትን ነው። እንደውም ሩታዬን ለምትወዱ ለምታደንቁ ብለው ምርቃታቸውን ነው ሲያጎርፉብን የቆዩት። እናመሰግናለን የኔ እናት፣ ረጅም እድሜና ጤና ይስጦት። ግን ሜላት ማለት ነው ትክክል አልሰራሽም። እኔ ሚዲያውን መስራት እንጂ ከኋላ ይዞት የሚመጣውን ጣጣ ያሰብሽም ያስተዋልሽም አይመስለኝም። ትንሽ ከሩታ ብትማሪ ጥሩ ነው። ደግሞ ለሩታም እኔ እህቷ እኮ ነኝ። በእርግጥ አዎ ልክ ነሽ። ከአንቺ በላይ ማንም ሊቀርባት ሩታን የሚችል የለም ከእናት ልጅ በላይ። ግን ቢሆንም የእናቴ ልጅ ናት፣ እህቴ ናት፣ እወዳታለሁ፣ እሷን ማደግ እፈልጋለሁ ካልሽ ከካሜራ ጀርባ እህትሽን የምትሄድበት መስመር ልክ ካልሆነ ለምን ብለሽ መቆጣት መምከር ሲቻል ለምንድን ነው መተሽ አደባባይ ላይ ያወጣሻት? አብርሽንስ ቡታጀራ ላይ ባመሰገን አንደበትሽ መተሽ አብርሽንስ ዝቅ አርገሽ ሚስጥሩ የሆነ በአካፋ በማንኪያ ለምን አልሽ? ቡታጀራ ላይ አብርሽ የዋህ ነው፣ ምርጥ ነው፣ በጣም የዋህ ሰው ነው፣ በጣም ነው የወደድኳችሁ ስትይ በዛ አፍሽ መልሰሽ አብርሽን ዝቅ አረግሽው ማለት ነው። እና ይሄ ተገቢ ነው ወይ? ደግሞ አሁን እናትሽን ይዘሽስ መምጣት አደባባይ ላይ እኔ ሳስብ ሳስብ ቤተሰቦች ይቅርታ አድርጉልኝና ሜላት የምትፈልገው መፈመስና ሚዲያ ላይ መስራትን ብቻ እንጂ ከሚዲያው ጀርባ ስንት ጣጣ አለ፣ ስንት ነገር አለ። የእነሱ ጣጣ ለቤተሰብም እንደሚተርፍ ያስተዋለች አይመስለኝም። እና እኔ እናቷን ይዛ በመምጣቷ ትክክል አይደለችም። እውነት አለ የሚገለጥ ጋዜጣ ምናምን አለች፣ ግን እሳቸው ምንም ከአንደበታቸው ክፉ አልወጣም። ምርቃትን መርቀው ነው ዞር ያሉት። እና አግባብ ነው ወይ እስቲ መስክሩ። አሁን እኝን የመሰሉ እናት እንደ ሚዲያ ላይ አውጥታ ምንድን ነው የምትጠቀመው? ነውስ እሳቸውንም አጠገቧ አድርጋ ለመፈመስ ፈልጋ ነው? እኔ ግን ተናድጄባታለሁ። እውነቴን ነው የምላችሁ ማለት ከሩታ ትንሽ እውቀት ቢሰጣት ለዚህ ልጅ ብዬ አሰብኩ። ምክንያቱም ሩታ ስንት አመት ስትሰራ እኮ አንድ ቀን እናቷን ይዛ አልመጣችም። ለምን አያስፈልግም? ትላልቅ ሰዎች ለምን ወደ ሚዲያ መጥተው በእኛ ሰበብ ለምን እነሱ ይወቀሳሉ? እና እኔ አላቅም ብቻ አግባብ አይደለም ነው የምለው። ሜላት እንግዲህ እናቷን ይዛ በመውጣቷ አግባብ አይደለም። ጊዜ ነበረው፣ ለሁሉም ነገር ጊዜ ነበረው። እውነቴን ነው የምላችሁ። አሁን ጊዜው አልነበረም በእርግጥ ግን ብቻ አላቅም። ግን ለእናታችን ረጅም እድሜና ጤና ይስጠን። እሷ ሀሳቧ እኛን ልታስቀጽፈን መሰለን። እውነቴን ነው የምላችሁና ብቻ አላቅም ምን አስባ እንደሆነ ማለት ነው። እና ብቻ ከባድ ነው ቤተሰቦቼ። ለማንኛውም ሩታ ቅመም ሁሌም እየደመቀች እየፈካች ነው የምትሄደው። አንቺም እውነት የሩታን ማደግ የሩታን ትልቅ ቦታ መድረስ ከፈለግሽ በውስጥ ከካሜራ ጀርባ፣ ከዛ ውጪ ስለ ሩታ ክፉ አትናገሪ። ካልሆነ በሌላ idea ነኝ በእነሱ ከሆነ ደግሞ ስለ እነሱ መጥፎ ነገር ብቻ እያወራሽ ለማደግ አትሞክሪ። በእርግጥ አዎ ሩታን የማይወዱ የሩታን መውደቅ የሚመኙት ሊደግፉሽ፣ ሊያበረታቱሽ፣ ይበል ሊሉሽ ይችላሉ። ከዛ ውጭ ግን በእህትሽ ላይ የምነግጂው ነገር የእህትሽን ክፋት፣ የእህትሽን ጓደኛ እንደዚህ እንደዚህ ብለሽ ባሱ የሚመጣልሽ ሰው ቢቀርብሽ ይሻላል። ሜላት እውነቴን ነው የምልሽ። ዛሬ ደግሞ ያው እናትሽንም ይዘሽ መተሻል። የሚገለጥ ጋዜጣ ገና አላልሽ፣ ግን ያው እናትሽ ምንም ያሉት ነገር ምንም የተናገሩት ነገር የለም። እግዚአብሔርን እድሜና ጤና ይስጣቸው። ብቻ አላቅም። እኔ ሜላትን ዝም ብዬ ሳስባ ቤተሰብ ማደግ ብቻ ነው የምትፈልገው፣ YouTuber መሆንና መፈመስ ብቻ ነው የምትፈልገው እንጂ ሌላ የቤተሰብ ጣጣ ምናምን ይሄ ሚዲያ በኋላ ላይ ምን ይዞ እንደሚመጣ ምናምን አላሰበችውም። እውነቴን ነው የምላችሁና ብቻ ልቦና ይስጥሽ ነው ምለው እህቴ። ለማንኛውም አንቺን በርቺ፣ ችግር የለም፣ የሩታ እህት ነሽ። ከአንቺ በላይ ለሩታ የሚቀርብ የለም። ግን ታላቅ እህት ስትሆን እንደ እናትም እንደ እህትም ነው። ታዲያ ከካሜራ ጀርባ ነው ሩታን ብታጠፋም ባታጠፋም ግስጽ ማድረግ የነበረብሽና በዚህ መልኩ ከአንቺ አልጠበቅንም። አብርሽንም ባመሰገነ አንደበትሽ ቡታጀራ ላይ ዛሬ ዝቅ አርገሽ በማንኪያ ባካፋልሽ ሩታንና አብርሽን ልክ ማንኪያና አካፋ ያስተሳሰራቸው እስከሚመስል ድረስ ማለት ነው። ለማንኛውም ሜላትዬ በርች፣ በቻናልሽ ስሪበት። ወጣት ነሽ፣ ብዙ ይጠበቃል ከአንቺ። ግን እነ ሩታን ታያቸው የኔ ቆንጆ፣ ማንም ያይሻል። በተለይ የእነ ሩታ ደጋፊዎች ይደግፉሻል፣ እናይሻለን፣ እናበረታታሻለን። አይዞሽ። በሌላ idea ግን ነይ።
በእነሱ ካልሽ ደግሞ እስቲ ጥሩ ጥሩን ነገርም እየወሰድሽ ስለ እነሱም ጥሩ ነገር አውሪ። ቁም ነገር እውነቴ።